የብልጽግና ፓርቲ የተጀመረውን ሀገራዊ ለውጥ ለማስቀጠል የሀገረ መንግስትና ብሔረ መንግስት ግንባታ በማጠናከር በኢኮኖሚ የበለጸገች ሀገር ለመገንባት እንደሚሰራ የገለጹት የወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊም አቶ አበበ ተሰማም ስድስተኛው ሀገራዊ ምርጫ ፍጹም ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ አባላትና ደጋፊዎች ሚናቸው እንዲወጡም በምርጫ ምልክትና ማኒፌስቶ ማስተዋወቂያ መድረክ ላይ ገልጸዋል። በሶዶ ወረዳም የምርጫ ክልል 90 የምርጫ ጣቢያዎች መኖራቸውን የገለጹት አቶ አበበም ምርጫው አሳታፊ እንዲሆን ሴቶች፣ ወጣቶች፣ ምሁራንና አርሶ አደሮችን እንዲያካትት ተደርጓል ብለዋል። በምርጫው የሴቶች ተሳትፎም 50% እንዲሆን መደረጉንም ጠቅሰዋል። የምርጫ ምልክት መረጣ ጽንሰ ሀሳብ፣ የምርጫ ምልክት ማሟላት ስለሚገባው መስፈርት እንዲሁም የምርጫ ምልክት ዓላማና የቃል ኪዳን ሰነድ መረጃዎች ላይ የወረዳው ብልጽግና ፓርቲም የፖለቲካና ርዕዮተ ዓለም ዘርፍ ኃላፊውም አቶ እንዳልካቸው ጌታቸው ማብራሪያ ሰጥተዋል። የሶዶ ወረዳ ዋና አስተዳዳሪ አቶ በላይነህ ፋንታይ በበኩላቸው የተሰሩ አበረታች ስራዎችን ለማስቀጠልና የነበሩ ችግሮችንም ለማረም ፓርቲው የሚሰራ መሆኑን ገልጸዋል። ምርጫው ነጻ፣ ፍትሐዊና ዲሞክራሲያዊ እንዲሆን ሁሉም ባለድርሻ አካል ሚናውን እንዲወጣ አሳስበዋል ሲል የዘገበው የጉራጌ ዞን ሶዶ ወረዳ መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።